ሰላም ሰላም ውድና ቻናሌ ተከታተልቲ፣ እንደምን አላችሁ? ደህና ናችሁ ወይ? እኔ ከእግዚአብሔር ይመስገን ሰላም ነኝ። እንደኔ ሰላም እንደሆነ እናንተ ሰላም እንድትሆኑ ተስፋ አደርጋለሁ። የዛሬ ደግሞ ለየት ያለ ትረካ ይዤላችሁ መጥቻለሁ። እኔ ከእናንተ ጋር ያለሁት ታችን ያስተምራል የሚለውን ያልኩትን ከ FB ባገኘሁት መሰረት ወደ እናንተ አምጥቻለሁ፣ ያስተምራችኋል በማለት ማለት ነው። ስለዚህ like እና share subscribe ማድረጋችሁ እንዳትረሱ። ያው ጊዜ like የምታደርጉልኝ እጅግ በጣም አድርጌ አመሰግናለሁ። ወደ ትረካዬ ማለት ነው። አንድ ሰውዬ ነው፣ ልጁን በጣም ስታምምበትና ወደ ሆስፒታል ይሄዳል። ሆስፒታል በሄድበት ሰዓት በጣም ልጅቷ በጣም ታማ ስለነበረ ሆስፒታል ይሄዳል እና ሆስፒታል በሄደች ወደ ኦፕሬሽን ትሆን ትደረጋል እና ኦፕሬሽን ሊደረግ ነው ሲባል እሺ ብሎ ወደ ኦፕሬሽን ክፍል ሲገባ ያንን ኦፕሬሽን ማድረግ ዶክተር ስለሌለ መጠበቅ አለባት አሉ። እንዴት ነው የምጠብቀው? አሁን የለም ማለት ነው በማለት ተናገሩና እነሱም አይ አሁን አይመጣም፣ ትንሽ ቆይቶ ይመጣል ብሎ በጣም ተጨነቀ። ልጄ በቃ ልትሞት ነው፣ ልጄ በቃ ልትሞት ነው በማለት በጣም ይጨናነቃልና ከስንት ደቂቃ በኋላ ያን ዶክተር ይመጣልና ዶክተሩን እንዴ ለምንድነው ስራህን አይደለም እንዴ እስካሁን ለምን እንደቆየህ ምናምን ብሎ እየተናደደ ማለት ስናገር ዶክተሩ ደግሞ ቀስ ብሎ አቦ ደህና ኖት? እንዴት ኖት? እሺ በቃ አሁን እገባለሁ በማለት ቀስ ብሎ ልስስ ባለ መልስ መለሰላቸው። እሱም ዶክተሩን ገባና ለልጅቷን ከአንድ ሰዓት በኋላ የሕክምናውን የእሷን ኦፕሬሽን ጨርሶ ከአንድ ሰዓት በኋላ ከሆስፒታል ወጥቶ አቦ ደህና ናት አሁን፣ እሺ አይዞት፣ ምንም አይሆንም፣ ምንም አትሆንም፣ እሺ አይዞት፣ እነሱ አትጨናነቁ፣ አትጨናነቅ ታና ያለ እንዴ ምን ይችላል እንዴ እንዴት የሁሉ ሰዓት ቆይተህ እንዴት ነው ደህና የምትሆነው ምናምን በማለት ለዶክተሩ ይጮህበታል። አቦ ደህና ናት እኮ በማለት እንደገና እንደዛ ብሎ ሲመልስለት እሱን እሺ በቃ ብሎ ትቶን ይሄዳልና ከዛ ትንሽ ቆይታዋን እርሷ መጣችና ሰላም ነው እንዴት ነው ብላ ሰላም ነኝ እንዴ ልጄ አሁን ደህና ትሆናለች አለ። አዎ ደህና ናት፣ አሁን በነዛ ላይ ስለሆነች ነው እንዴ ትነቃለች በማለት ነግረዋለች። ከዛ እሷ ዶክተሩ ለምንድን ነው የቆየ ምናምን ብሎ ይነግራታልና እሷ ደግሞ አይ ዶክተሩ እኮ ብላ እርሷ ደግሞ አይ አቦ አሁን እኮ ነው የመጣ ዶክተር እኮ ልጁን ቀብሮ ነው ወደ እናንተ የመጣ፣ ስለዚህ ለዛ ነው አሁንም ተመልሶ ሄዶ ብላው ስትነግራቸው እነሱ ደግሞ ደንግጠው እንደዛ ነው እንዴ አሉና ደነገጡ። የጮኸበትም ተመስገን በሉ፣ እሱም ተመስገን በሉ፣ ምክንያቱ ልጆቹ በህይወት ድናለች። ደግሞ እሱ 30 ደቂቃ ሳይቀመጥ የልጁን ቀብር ጨርሶ ነው የመጣ። ስለዚህ ተመስገን እንበል፣ ባለን ነገር እናመስግን፣ አንሸኩል። እኛ ሰዎች ስንባል አንዳንድ ጊዜ በንዴት ምንናገሩ ንግግሮች አሉ። በጣም ብቻ ባለን ነገር ተመስገን፣ ባለን ነገር መንሳት እንዳለብን ነውና፣ ስለዚህ ከወደዳችሁ like፣ share፣ subscribe አድርጉ። እኔ ያስተምራል ብዬ ባቀረብኩት መሰረት ትወዱታላችሁ ብዬ አስባለሁ። Like share አድርጉ። Thank you፣ በጣም አመሰግነው። Bye bye, see you next።